ሰላም ጤና ይስጥልኝ ውድ የብርቅርቅታ ትረካ ተከታታዮች፣ በክፍል 34 እንደተከታተላችሁት ሂላሪ ፓተርሰንን አግኝታ ስለ እህቶቿ ሁኔታ ብትጠይቀውም የትና በምን አይነት ሁኔታ ላይ እንዳሉ እንደማያውቅ ነግሯታል። እህቶቿንም ፈልጋ እንደምታገኛቸው ነግረው ቢሮውን ለቃ ወጥታለች። ክፍል 35 ቀጥሎ ይቀርብላችኋል። ብርቅርቅታ፣ ደራሲ ዳንኤል ስቲል፣ ተርጓሚ አብይ ደምሴ። ክፍል 35 ቀጥሎ ይቀርብላችኋል። ፓተርሰን ለመጀመሪያ ጊዜ አለቀሰ። ጭብጥ ብሎም እንደተቀመጠ የጓደኛው የዎከርና የሶላንጅ ትዝታ ታወሰው። የሚፋቀሩ ደስተኛ ባልና ሚስቶች ነበሩ። የሚወዷቸው ሕፃናት ልጆቻቸውን አፍስሰው ለመሞት ምክንያት የሆነው ፓተርሰን ነበር። ፓተርሰን በዚያ ቤት ላይ ግፍ ውሏል። በደሉንም የሚያስተሰርይለት ምንም ኃይል እንደማይኖር ተሰማው። ሁለቱ የሂላሪ እህቶች ይህን ጊዜ ወዴት ደርሰው ይሆን ሲል አሰበ። መልስ የሚገኝለት ጥያቄ አልነበረም። ሂላሪ ከፓተርሰን ቢሮ እንደወጣች በቀጥታ የሄደችው በፓርክ አውራ ጎዳና ላይ ወደሚገኘው ቤተ መጻሕፍት ነበር። የኒውዮርክን ከተማ ስልክ ማውጫ ዘርግታ በመና በገ ፊደላት የሚጀምሩትን ስም ዝርዝሮች አንድ በአንድ ተመለከተች። ማርጋሬትና ጎርሃም የሚሉ አምስት ስሞች ብቻ አገኘች። እያንዳንዳቸውን ቤት ደውላ አሌክሳንድራ የምትባል የጉዲፈቻ ልጅ ስለመኖር አለመኖሯ ጠየቀች። አሌክሳንድራ የምትባል ልጅ በአንደኛውም ቤት የለችም። ቀጠለችና በካሊፎርኒያ ያሉትን ጠበቆች ስም ዝርዝር የያዘውን ጥራዝ አውጥታ ዴቪድ እና ሬቤካ የሚሉ ስሞችን ፈለገች። ስሞቹ ከነጭራሹ አልተመዘገቡም። እነ ዴቪድ ከካሊፎርኒያ ከለቀቁ ቆይተዋል ማለት ነው። ፍጹም እምነት የነበራት በፓተርሰን ነበር። የሚታያትም በሳምንቱ መጨረሻ ላይ እህቶቿን አግኝታ እንደ ሕፃንነታቸው አንዷን በቀኝ አንዷን በግራ እጇ ስታቅፋቸው ነበር። በቃ እንግዲህ የእነ አሌክሳንድራ ነገር አለቀለት። ሂላሪ ከቤተ መጻሕፍቱ ጀምራ ሆቴሏ እስከምትደርስ ድረስ መንገድ ለመንገድ እያለቀሰች ነበር። እህቶቿንም እንደ እናቷ ዳግመኛ እንደማታገኛቸው ተሰማት። በእናቷም የሬሳ ሳጥን ላይ ከነበረው የአበባ ጉንጉን እንደወሰደቻቸው ሁለት ነጫጭ ጽጌረዳዎች እህቶቿም እየጠወለጉ ሲከስሙ ብሎም ወደ አፈርነት ተለውጠው ኢምንት ሲሆኑ በአይነ ህሊናዋ ታያት። ከፎሽ አውራ ጎዳና ገንጠል ብሎ በሚወስደው መንገድ ላይ በግንብ አጥር የታጠረ አንድ ውብ ሕንፃ አለ። ወደ ውስጥም ሲገቡ በግራና በቀኝ አይን የሚስቡ የጥድ ተክሎች፣ የተለያዩ ቅርጽ ያላቸው የአበባ መደቦች ይታያሉ። ቤቱ ከጥንታዊ የፈረንሳይ መሳፍንት ቤተሰቦች አንዱ የነበረው የባሮን ሄንሪ ነው። ባሮኑ በዘሩ ይኩራራ እንጂ እስከዚህም ሀብታም የሚባል ሰው አልነበረም። ያንንም የመሰለ መኖሪያ ቤት ለማግኘት የበቃው የኮምት ዲቦርን ልጅ የነበረችው አሌክሳንድራን በማግባቱ ነበር። በጋብቻውም ሳቢያ ካገኘው ሌላ ሌላ ስጦታ ጎን በሪቬራ የባህር ዳርቻ በየዓመቱ የበጋውን ወራት የሚያሳልፍበት ራሱን የቻለ ቪላ ነበረው። ሄንሪ እና አሌክሳንድራ ከተጋቡ 14 ዓመት አልፏቸዋል። ሜሪ እና አክሲል የተባሉ ሁለት ሴት ልጆች ለመውለድም በቅተው ነበር። በኑሯቸውም ፍጹም ደስተኞች ነበሩ። ከሀብት ሀብት፣ ከልጅ ልጅ በሁሉም የታደሉ የሚፋቀሩ ባልና ሚስት ነበሩ። ሄንሪ አሌክሳንድራን በ20 ዓመት ቢበልጣትም ገና እንዳየችው ወደደችው። ያን ጊዜ እርሷ ገና የ19 ዓመት ልጃገረድ ነበረች። አባቷ ኮምት ዲቦርን ጋብቻውን ለ2 ዓመት እንዲዘገይ አድርገው ነበር። ምናልባትም በዚህ ወቅት አሌክሳንድራ ግን መልከቀናውንና ቁመናው የሚያምረውን ሄንሪን ያፈቀረችው ከልቧ ኖሮ እርሷ በ21 ዓመቷ እርሱ ደግሞ በ45 ዓመቱ ተጋቡ። ኮምት ዲቦርን ለአሌክሳንድራ ሁለተኛ የጉዲፈቻ አባቷ ነበሩ። ያም ሆኖ አሌክሳንድራ ከወላጅ አባት አስበልጣ ነበር የምትወዳቸው። የመጀመሪያው የጉዲፈቻ አባቷ አሜሪካዊው ጎርሃም ከሞተ በኋላ ከእናቷ ከማርጋሬት ጋር ወደ ፈረንሳይ መጡ። በዛ ጊዜ እድሜዋ 6 ዓመት ነበር። በፓሪስ ከተማ ውስጥ ለ6 ወር ያህል እንደተቀመጡ ማርጋሬት እና ኮምት ዲቦርን ይገናኛሉ። ሁለቱም የትዳር ጓደኞቻቸውን በሞት ተለይተውባቸው ስለነበር ከጥቂት ጊዜ ትውውቅ በኋላ ይጋባሉ። ኮምት ዲቦርን ሌላ ልጅ ስላልነበራቸው አሌክሳንድራን በጉዲፈቻ ሕጋዊ ልጃቸውና ብቸኛ ወራሻቸው ያደርጓታል። እርሳቸውም ቢሆኑ ከመጠን በላይ ይወዷት ስለነበር አንቀባረው ነበር ያሳደጓት። አሌክሳንድራም ሁለተኛ የጉዲፈቻ አባት መሆናቸውን ከእርሳቸውና ከማርጋሬት በስተቀር ሚስጥሩን የሚያውቀው ሌላ ሰው አልነበረም። አንድ ነገር ሳይጓደልባት በምቾትና በድሎት ያደገችው አሌክሳንድራ በ19 ዓመት ዕድሜዋ ሄንሪን ለማግባት በመፈለጓ ያልተገረመ ሰው አልነበረም። በተለይም ደግሞ ኮምት ዲቦርን በዚህ በልጃቸው ውሳኔ ቅሬታ ገብቷቸዋል። እንደ እርሳቸው ምኞት ቢሆን ኖሮ አሌክሳንድራ በእድሜ ከሚቀራረባት ወንድ ጋር በተጋባች ነበር። የሄንሪና የእርሷ ጋብቻ ለ2 ዓመት እንዲዘገይ ያደረጉት ያለ ምክንያት አልነበረም። ግን ያም ሆነና አሌክሳንድራ በሐሳቧ በመጽናቷ በመጨረሻ ላይ ሄንሪን እንድታገባ ተፈቀደላት። ሄንሪም እርሷን በማግኘቱ እድለኛ ሆነ። እንደ እርሱ እርሷም የመሳፍንት ዘር ነበረች። በአባቷም ኮምት ዲቦርን እጅግ ሀብታም ነበሩ። በሰርጋቸውም ዕለት ከ1000 የሚበልጡ እንግዶች ተጋብዘዋል። ከዛም የጫጉላ ጊዜያቸውን ያሳለፉት የአትላንቲክ ውቅያኖስን አቋርጠው በሃይቲ ደሴት ነበር። ልክ በዓመቱም አሌክሳንድራ ሴት ልጅ ወለደች። አባቷም ኮምት ዲቦርን የልጅ ልጅ ባዩ በሁለተኛው ዓመት አረፉ። ከኮምት ዲቦርን ሞት በኋላ አሌክሳንድራ ለባሏ ትሳሳለትና ታስብለት ጀመረች። እርሱም የሚለያት እየመሰላት ሲበዛ ትንሰፈሰፍለት ነበር። አድርጊ ያላትን ሁሉ ከመፈጸምም ወደ ኋላ አትልም ነበር። የፖለቲካ ሰው ለመሆን እቅድ ስለነበረውም በየምሽቱ እንግዶች እንደጋበዘ ነው። አሌክሳንድራም ጥሩ አስተናጋጅ ሆና መቅረብ ነበረባት። እርሷም አንዴ ቅር ብሏት አያውቅም። እናቷ ማርጋሬት ግን ልጇን የጨቆነባት እየመሰላት አትወደውም ነበር። አንድ ቀን ማርጋሬት እና አሌክሳንድራ ሻይ በመጠጣት ላይ እንዳሉ የሄንሪ ነገር ተነሳና ማርጋሬት ቅሬታዋን ሳትደብቅ ገለጸችላት። አይ ማማ አለችና አሌክሳንድራ ልታግባባት ሞከረች። እዩ፣ ሄንሪ ዝና ይወዳል። ይህ ደግሞ ተፈጥሮ ነው። ስለዚህ ባሌ የሚፈልገውን ዝና እስኪቀዳጅ በሆነው ዘዴ ሁሉ ልረዳው ይገባል። አንቺ ግን እኔ የተጨቆንኩ መስሎሽ እንደምትቆረቆሪልኝ ይሰማኛል። ሆኖም የማደርገው ሁሉ ባሌን እስካስደሰተው እኔም ደስተኛ መሆኔን እወቂ አለቻት አሌክሳንድራ። ማርጋሬት ግን በአሌክሳንድራ መልስ አልረካችም። በሐሳቧም በሞተው ባሏ ዲቦርን በልጇ ባል ሄንሪ መካከል ያለውን ልዩነት አውጠነጠነች። የእርሷ ባል ጨዋታ ወዳድ፣ ቤተሰቡን አፍቃሪና ትሁት ሰው ነበር። በዘርና በሀብት ከሄንሪ ወላጆች ቢበልጥም ኩራት የሚሉት ነገር አያውቅም። ሄንሪ ግን ቁንንና ሰው ሰው የማይመስለው ጉረኛ ሰው ነበር። በዛ ላይ ደግሞ ጨዋታው ለዛ ቢስና ደረቅ ነበር። ማርጋሬት ሁለቱን ሰዎች በአእምሮዋ ታመዛዝናቸው እንጂ ከአፍ አውጥታ ለልጇ ለመናገር አልፈለገችም።
አሌክሳንድራ ሄንሪን ለማስደሰት የምትፈልገውን ያህል ማርጋሬት አሌክሳንድራ እንድትደሰትላት ትሻለች። ዝና የጠማው የሄንሪ ፍላጎት ግን ከቀን ቀን እየጨመረ ይሄድ ነበር። ዕለት በዕለት በሚያደርገው ግብዣ ላይ ሚስቱ ከማንኛውም የፓሪስ ሴት ተቆንጅታና አጊጣ እንድትገኝለት ይፈልጋል። በዘሯም በሀብቷም መኩሪያው ስለነበረች ምንጊዜም ከጎኑ እንድትለይ አይፈልግም። እናቷን ለመጠየቅ ከመሄዷ በፊት እንኳን እርሱም ማስፈቀድ ነበረባት። ግን ሄንሪ የማያውቀው አንድ ሚስጥር ደግሞ ማርጋሬት እና ኮምት ዲቦርን ከተወያዩበት በኋላ ከሄንሪ እንደተሰወረ እንዲኖር ወስነዋል። በዘሩ የሚኩራራው ሄንሪ ሚስቱ አሌክሳንድራ ከኮምት ዲቦርን አብራክ የተወለደች እንጂ የጉዲፈቻ ልጅ መሆኗን አያውቀውም። ይህንንም አሌክሳንድራ ብትሆን በጊዜ ርዝመት ረስተዋለች። የሚገርመው ግን አሌክሳንድራም ብትሆን የማታውቀው አንድ የተለየ ሌላ ሚስጥር ነበረ። የአሌክሳንድራ የመጀመሪያ የጉዲፈቻ አባቷ ጎርሃም በሞተ ጊዜ የ5 ዓመት ልጅ ነበረች። ከዛ በፊት ሌላ ቤተሰብ እንደነበራትና ወላጆቿም በአሳዛኝ ሁኔታ መሞታቸውን ፈጽሞ አታስታውሰውም። ያንን ሚስጥር የምታውቀውም የጎርሃም ባለቤት የነበረችውና አሌክሳንድራም ወላጅ እናት አድርጋ የምትቆጥራት ማርጋሬት ብቻ ነች። ማርጋሬትም አሌክሳንድራን እንደ ብቸኛ ልጇ ነው የምታያት። አሌክሳንድራ የመጀመሪያ ልጇን ማሪን በወለደች ወቅት የማርጋሬት ደስታ ለከት አልነበረውም። አያት ለመሆን በመብቃቷም ኮርታባት ነበር። በዓመቷም ወንድ ልጅ ስትደግም ደስታዋ ከመጠን አለፈ። ሆኖም ልጅየው ከተወለደ ከጥቂት ቀናት በኋላ በመሞቱ የተደሰተችውን ያህል በሐዘን ተጨበጠች። ከ5 ዓመታት በኋላ አሌክሳንድራ አክሲልን በሐኪሞች እርዳታ ተገላገለች። ከዛ በኋላ ግን ብትጸንስ ለሕይወቷ እንደሚያሰጋት ተነገራት። አሌክሳንድራ በሁለት ሴት ልጆቿ ረክታለች። ሄንሪ ደግሞ ከትውልድ ትውልድ ሲተላለፍ የመጣውን የቤተሰቡን የማዕረግ ስም ወራሽ ወንድ ልጅ ስላላተረፈችለት ትዝ ባለው ቁጥር አሌክሳንድራን ጨክኖ ባይረግማትም ይቀየማት ነበር። ይህንን ቅሬታውን አሌክሳንድራም ብትሆን ታውቀዋለች። የክፍል 35 ቆይታችን በዚሁ ተጠናቀቀ። በክፍል 36 እስከምንገናኝ ሰላም ቆዩኝ።